ዶክተር ቤካ ገብሳ ይባላል። በሀያት ሆስፒታል የቀዶ ሕክምና ስፔሻሊስት እና የ medical director ነኝ። ጉበት ማለት ከሰውነታችን ውስጥ ትልቅ የክፍል አካል ሆኖ የተለያዩ ፕሮቲኖችን የሚያመርት እና ለሰውነት የሚሆን ኃይል የሚያመነጩ የምግብ ንጥረ ነገሮችን የሚከማችበት ቦታ፣ እንዲሁም ደግሞ ሐሞት የምንል ንጥረ ነገር ምግብ እንዲፈጭ የሚያደርግ፣ የመጨረሻ የሚመረቱና ወደ ውጭ መውጣት ያለባቸውን ለማስወገድ፣ እንዲሁም በተለያዩ ጊዜ የሚወሰዱ በመድኃኒትም ይሁን በተለያዩ ሁኔታ ወደ ሰውነታችን የሚገቡ ኬሚካሎችን ለማስወገድ የሚጠቅም የክፍል አካል ነው። ጉበት የተለያዩ ጉዳት ሊደርስበት ይችላል። ከነዚህ መሀል በጣም የሚታወቀውና ማህበረሰቡን በጣም በአብዛኛው ጊዜ የሚጎዳው ስር የሰደደ የጉበት በሽታ የሚባል ወይ ደግሞ chronic liver disease፣ ከረዥም ጊዜ በኋላ እየተጎዳ፣ እየቆሰለ፣ እየዳነ በተደጋጋሚ ቁስል ሲደርስበትና መጨረሻ ላይ ጠባሳ ሆኖ የሚቀር እና መጨረሻ ላይ ከአገልግሎት ውጭ የሚሆንበት ሁኔታ ይፈጠራል ማለት ነው። ወደ liver ካንሰርነት የሚቀየርበት ሁኔታ አለ ማለት ነው። የጉበት ካንሰር አብዛኛውን ጊዜ ከ80 እስከ 90% የሚሆነው ስር የሰደደ የጉበት በሽታ ያላቸው ሰዎች ላይ ነው የሚከሰተው። ስለዚህ ማህበረሰቡ ማወቅ ያለበት ለጉበት በሽታ የሚያጋልጡ ነገሮችን በቀላሉ ማስቀረትና በየጊዜው በመታየት የጉበታችን ምን አይነት ደረጃ ላይ እንዳለ ጤንነቱን መረዳት በጣም አስፈላጊ ስለሚሆን፣ ሌሎችን የአካላችን ጤንነት ሁኔታን በምናይበት ጊዜ ወይ ደግሞ checkup በምናደርግበት ጊዜ ጉበታችንን የምናይበት ወይ ደግሞ ምርመራ የምናደርግበት ሁኔታና እየተጎዳ መሆኑን የምንገነዘብ ከሆነ መንስኤዎቹን በመለየት እየተጎዳ ያለውን ጉበት እንዲስተካከል ማድረግ እንችላለን ማለት ነው። ስለዚህ በጊዜ የአልኮል መጠጥን የሚያቆም ከሆነ ጉበት ወደ ቀድሞ ወደ normal ተመልሶ አገልግሎቱን የሚሰጥበት ወይ ደግሞ ወደ ጤነኛነት ሊመለስ ይችላል ማለት ነው። Hepatitis B እና hepatitis C ቫይረሶች የምንላቸው ነገሮች ደግሞ ጉበታችን ላይ ከተገኙ ወይ ደግሞ በደማችን ውስጥ የሚገኙ ከሆነ በምርመራ እነዚህን ቫይረሶችን መታከም ይቻላል በጊዜ ማለት ነው። ስለዚህ በጊዜ የሚታከሙ ከሆነ ለረዥም ጊዜ ጉበታችን በእነዚህ አይነት ቫይረሶች እንዳይጎዳና ከጥቅም ውጭ እንዳይሆን መመለስ ይቻላል ማለት ነው። ማስተካከል ይቻላል ማለት ነው። በማከም የሚታከሙ ናቸው እነዚህ ቫይረሶች። ከመጠን በላይ የሆኑ ክብደቶችን መቀነስ ጉበታችን እንዲስተካከል ሊያደርግ ይችላል ማለት ነው። ሌላው ደም ግፊትንም ስኳርም እና ሌሎች በሽታዎች ጉበታችንን ሊጎዱ የሚችሉትን በማስተካከልና በመታከም ጉበታችን እንዳይጎዳ ማድረግ ይጠበቅብናል ማለት ነው። ጉበት በጣም ተጎድቶ ያለ ምንም አይነት ምልክት ላያሳይ ይችላል። ስለዚህ በየጊዜው የጤና screening ወይ ደግሞ checkup ማድረግ ይጠበቅብናል ማለት ነው። በቫይታሚኖች የበለጸጉ እንደ ቫይታሚን ኤ፣ ቫይታሚን ኢ የበለጸጉ ምግቦችን፣ አትክልቶች፣ የተለያዩ ምግቦችን በመመገብ ጉበታችን እንዲያገግም ወይ ደግሞ እንዲስተካከል ማድረግ ይቻላል ማለት ነው።